እንደምን አመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። ዩክሬንና አሜሪካ በማዕድን ዙሪያ ድርድር ማድረጋቸውን የአገሪቷ ሚኒስቴር ገለጸ። በሁለቱ ሀገራት መካከል የሚካሄደው ስምምነት አሜሪካ የዩክሬንን ማዕድን ለመጠቀም የሚያስችላት መሆኑን የዓለም አቀፍ የመገናኛ አውታሮች ዘግበዋል። በጉዳዩ ላይ የዩሮ አትላንቲክና የአውሮፓ ጥምረት ምክትል ጠቅላይ ሚኒስትር የሆኑት ኦልጋሪ ስቴፋኒ በማህበራዊ ትስስር ገጻቸው በኩል እንዳሰፈሩት በሁለቱ ሀገራት መካከል የሚካሄደው ድርድር አስፈላጊና ገንቢ ነው ብለዋል። በማከልም በአሜሪካና በዩክሬን መካከል በተለይም አሜሪካ የዩክሬንን ማዕድን ለመጠቀም ያስችላታል የተባለው ይኸው ድርድር ቁልፍ ጉዳዮች የተወሰኑት መስመር በመያዛቸው ስምምነት ላይ ደርሳል ተብሏል። ምክትል ጠቅላይ ሚኒስትሩ እንደሚሉት አሁን ላይ ይኸውን ስምምነት በፊርማ ለማረጋገጥና ዳር ለማድረስ ቁርጠኞች ናቸው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ባለፈው መስከረም ወር ላይ ለዶናልድ ትራምፕ ባቀረቡትና የድል እቅድ ሲሉ በጠሩት ሰነድ ላይ ማዕድን አውጥቶ የመጠቀምን ጉዳይ ማካተታቸውን አሻም ከዓለም አቀፍ ዘገባዎች መመልከት ችላለች። የፕሬዝዳንቱ ሀሳብ አሜሪካ ዩክሬንን መደገፏ እንድትቀጥል በወቅቱ ለፕሬዝዳንት እጩ ለነበሩት ዶናልድ ትራምፕ አሳማኝ ምክንያት ለማቅረብ ያለመ እንደነበር ማስታወሱ የዘገበው ቢቢሲ ነው። ግዙፉ የእስያ ባንክ ከ4000 በላይ ሰራተኞቹን ሊያባርር እንደሆነ ተነገረ። ባንኩ ሰራተኞቹን ሙሉ ለሙሉ ሊያባርርና በሰው ሰራሽ አስተውሎት ሊተካቸው መሆኑን የተገለጸው። መሰረት ነቃ።
በአህጉሪቱ ግዙፉ ባንክ ነው የሲንጋፖር ባንክ። ባንኩ በሚቀጥሉት 3 ዓመታት ውስጥ ከ4000 የሚልቁ ሰራተኞቹን ለማሰናበት ማሰቡ ተዘግቧል። ሰራተኞቹ በባንኩ ውስጥ የነበራቸውን የስራ ድርሻና የስራ ኃላፊነት በሰው ሰራሽ አስተውሎት ለመተካት ያሰበው ግዙፉ የሲንጋፖር ባንክ ዛሬም ቢሆን በሰው የሚሰሩ ስራዎችን በመሰል ቴክኖሎጂዎች እያሰራ እንደሚገኝ ዘገባዎቹ ጠቁመዋል። የባንኩ የስራ ኃላፊዎች ለመገናኛ አውታሮች በተናገሩት መረጃ መሰረት ባንኩ በተወሰኑ ዓመታቶች ውስጥ በጊዜያዊነትና በኮንትራት የቀጠራቸውን ሰራተኞቹን መቀነስ ይጀምራል። በግዙፉ ሲንጋፖር ባንክ ውስጥ የቋሚ ስራ ቅጥር ያላቸው ሰራተኞች ስራቸውን እንደሚቀጥሉም የባንኩ የስራ ኃላፊዎች ተናግረዋል። የቀድሞው የባንኩ የስራ አስፈጻሚ ፒዩሽ ጉፕታ እንደተናገሩት ከሆነ ዛሬ ላይ የሚገኙ ከ1000 የሚልቁ የባንኩ ክፍት የስራ ቦታዎች በሚቀጥሉት 4 ዓመታቶች ውስጥ በሰው ሰራሽ አስተውሎቶች ወይም በ AI ቴክኖሎጂ ይሸፈናሉ። የሲንጋፖር ባንክ ወይም ዲቢኤስ በሰው ሰራሽ አስተውሎት አማካኝነት ሰራተኞቹን ያባረረው የመጀመሪያው ባንክ ስለመሆኑ የሚወጡ መረጃዎች አመላካች ናቸው። ይህ በእንዲህ እንዳለ ትልቁ የፋይናንስ ተቋም ሲንጋፖር ባንክ በተቋሙ ውስጥ ካሉት ሰራተኞቹ መካከል ምን ያክሎቹ በስራቸው እንደሚቀጥሉ፣ ምን ያክሎቹ ደግሞ ከስራቸው እንደሚሰናበቱ በግልጽ ያስቀመጠው መረጃ እንደሌለ የዘ ኢኮኖሚክ ታይምስ ሀተታ ያስረዳል። ባንኩ ዛሬ ላይ ከ8500 እስከ 9000 የሚገመቱ ሰራተኞች በጊዜያዊነትና በኮንትራት ያሉት ሲሆን የባንኩ አጠቃላይ ሰራተኞች ከ41 ሺህ የሚልቁ መሆናቸውም በዘገባው ተመላክቷል። የቀድሞው ስራ አስፈጻሚ ጉፕታ ባንኩ ላለፉት አስርት ዓመታት በሰው ሰራሽ አስተውሎት ወይም AI ላይ ሲመራመር መቆየቱን አስታውሰው ተናግረዋል። አክለውም ዛሬ ላይ ከ800 ያላነሱ የሰው ሰራሽ አስተውሎት ሞዴሎችን ወደ ስራ እንደሚያሰማሩ ጠቁመዋል። በዚሁ ዘርፍ ላይ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከወራቶች በፊት ባወጣው መረጃ በሰው ሰራሽ አስተውሎት ቴክኖሎጂ ምክንያት በዓለም አቀፍ ደረጃ ከ38% ምናልባትም ከዚያ በላይ የስራ ቦታዎች ሊነኩ ይችላሉ ማለቱ ይታወሳል። የተቋሙ ማኔጂንግ ዳይሬክተር ክሪስታሊና ጆርጂየቫ በአብዛኛው ጊዜ የሰው ሰራሽ አስተውሎት እኩልነትን ሊጎዳ እንደሚችል ግምታቸውን ማስቀመጣቸውንም ዘገባው አስታውሷል። በተመሳሳይ መልኩ የባንክ ኦፍ ኢንግላንድ ገዢ አንድሩ ቤይሊ ባለፈው ዓመት በሰጡት አስተያየት ሰው ሰራሽ አስተውሎት ጸረ ስራ አይሆንም ማለታቸው የማይዘነጋ ሲሆን የሰው ልጅ ሰው ሰራሽ አስተውሎት ጋር እንዴት ሊሰራ እንደሚችል መማር ይገባዋል ማለታቸውም የቅርብ ትውስታ ነው። ዝርዝር ቢዝነስ ዘገባውን ለማሰናዳት ዘ ኢንዲፔንደንትን፣ ቢቢሲን፣ ዘ ኢኮኖሚክ ታይምስንና ሌሎች የዜና አውታሮችን በእማኝነት ተጠቅመናል።
አፕል በአሜሪካ የ500 ቢሊዮን ዶላር ኢንቨስትመንት ይፋ ማድረጉ ተገለጸ። ኩባንያው ይህን እርምጃ የወሰደው ፕሬዝዳንት ትራምፕ ታሪፍ እንደሚጥሉ ያደረጉትን ዛቻ ተከትሎ መሆኑን አልጀዚራ በዘገባው ጠቅሷል። የአፕል ኩባንያ ከ200 ያላነሱ ሰዎችን ለመቅጠርና በቴክሳስ አዲስ ፋብሪካ መገንባትን ጨምሮ በሚቀጥሉት 4 ዓመታት በዩናይትድ ስቴትስ 500 ቢሊዮን ዶላር ኢንቨስት ለማድረግ ማቀዱን ይፋ አድርጓል። ተቋሙ በርካታ የዓለም አቀፍ ተቋማት ከፍተኛ በሚል የገለጹትን ኢንቨስትመንት ይፋ ያደረገው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የአፕል ዋና ስራ አስፈጻሚ ቲም ኩክ ግዙፉን የቴክኖሎጂ ማምረቻ ከሜክሲኮ ወደ አሜሪካ እንደሚሸጋገር ቃል መግባታቸውን ተከትሎ ስለመሆኑም ተዘግቧል። በዕለቱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተቋሙ ይህን የሚያደርገው ሀገራቸው አሜሪካ የምጥለውን ታሪፍ ላለመክፈል ስለመሆኑ ተጠቁሟል። የአፕል ዋና ስራ አስፈጻሚ ኩክ በኩባንያው የብሎግ ገጽ ላይ የወደፊቷ የአሜሪካ ፈጠራዎች ላይ ጉልበተኞች ነን ሲሉ አስፍረዋል። በማከልም ለረጅም ጊዜ የቆዩትን የአሜሪካ ኢንቨስትመንቶች ይኸውን 500 ቢሊዮን ዶላር በመጠቀም ሀገራችንን ለመገንባት በቁርጠኝነት በመነሳታችን ኩራት ይሰማናል ማለታቸውን የዘገበው አልጀዚራ ነው። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል።